በላይ ዘለቀን ለምን እንደመረጡ ታውቃላችሁ? ምግብ እንኳን ሌላው ከበላ በኋላ ነው ለመብላት የሚፈልገው። ዝንባሌው እንደዛ ነው። ሌሎችን የመንከባከብ ነው እንጂ የሚያስቀድም ራሱን ያለማስቀደም ባህሪ ያዩ ስለነበር ነው ምራን ያሉ።
መሪ ለመሆንና ለመመረጥ በእድሜ ትልቅ መሆን አሊያም ፈርጣማ ክንድ ያለው መሆን ዋናው አይደለም። መሪነት ከራስ በላይ ለሚመራቸው መሳሳት፣ አዳማጭ፣ ችግር ፈችና ሁለገብ እውቀት ያለው መሆን ነው። አርበኛ ዘመነ ካሴ የአርበኛ በላይ ዘለቀን ታሪክና ድንቅ አመራርነት ሲቃኘው አርበኛ በላይ ዘለቀ በእድሜ ወጣት ነበር። ሲሰቀል ራሱ ገና 33 ዓመቱ ነበር። አርበኛ በላይ ዘለቀን አንተ ምራን ብለው ሲመርጡት የበላይ ዘለቀን ቅድሚያ ለእናንተ ባይነት፣ የሚመራውን እንደሚያከብር፣ እንደሚያዳምጥ ስላወቁና ጥሩ መሪ እንደሚሆን በመተማመን ነበር። ያሰቡት ልክ ነበር። አርበኛ በላይ ዘለቀ ወታደሩ ምግብ በልቶ ሳይጨርስ ምግብ የማይበላ፣ ቅድሚያ ለሰራዊቱ የሚል፣ ሰራዊቱ ተመሪውን አክባሪ ነበር ይላል። እና መሪ ለመሆን ተመሪውን የሚያዳምጥ፣ ክብር የሚሰጥ፣ የአመራርነት በቂ እውቀት ያለው መሆን ይኖርበታል ሲል በአመክንዮ መሪነትን ይገልጸዋል። አርበኛ ዘመነ ካሴ አያይዞም በመሪነት ውስጥ ትህትና እና ሰው አክባሪነት፣ ሰው ሰው የሸተተ አመራርነት ከሌለ የቱንም ያህል ህገ ደንብና ቅጣት ቢደረደር ውጤት የሚያመጣ አይሆንም ሲልም አክሏል። ይቀጥልና ብዙ ጊዜ ክላሽ ይዘን ስለሆነ 4 ኪሎ የምንደርሰው፣ ክላሽ ሲኖርህ እዚያ ሌዘር ወንበር ላይ ስትቀመጥ ሁሉን ነገር የምታውቅ ይመስልሃል። ትልቁ ድንቁርና እዛ ላይ ነው የሚጀምረው። አብይ አህመድ ጠቅላይ ሚኒስተር መሆኑ ሁሉንም የማሳውቀው ይመስለዋል። የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችን ሰብስቦ ታሪክ ሲያስተምር ታየዋለህ። ከየት የተማረውን? አንድ ሰው የተማረ ነው ቢባል ሁለት ነገር ሊያውቅ ይችላል። እውቀት ሊኖረው ይችል ይሆናል። ነገር ግን ሁሉንም ሊያውቅ አይችልም። አንድ ጠቅላይ ሚኒስተር ብዙ አማካሪዎች የሚኖሩትም ለዚሁ ነው። የአብይ ድንቁርና የሚጀምረውም ከዚሁ ነው ሲል ይጨምራል። ክቡር ክርስቲያን ታደለ በአንድ ወቅት በሞት ሸለቆ መካከል ሆነን ያልተውነውን አማራነት በመንደር አንሸጥም፣ አንለውጥም። እኔ ክርስቲያን ታደለ ጸጋዬ እጓለ አንበሳ ዳዊት እንኳንስ 50 ሚሊዮን አማራ አይዞህ እያለኝ የብቻዬንም ቢሆን አማራ ሁኜ ኑሬ አማራ ሁኜ ሞታለው። ይህ ቃሌ ነው። ቃሉን የማያከብር ወንድ ልጅ አይፈጠር ሲልም ለዓላማ መታመን፣ የህዝብ ደጀንነትና ጋሻነትን፣ በማንነት አለመደራደርን እንቅጩን ተናግሮ ነበር። አርበኛ ዘመነ ካሴን ባሰሩት ጊዜ አርበኛ ዘመነ ካሴ ጠላትና ወዳጅ መለያ ሊትመሳችን ነው ብሎ ነበር። እንዳለው መፈታቱ ላይቀር የዛሬውን የአማራ ትግል እንዲህ ሊሰቅለው ገናና ሊያደርገው ወዳጅና ጠላት መለያ ሆኖ ያ ጊዜ አልፏል። አትዘባበቱ ቀንጣለው ብላችሁ ከፊታችሁ ቁሞ ታገኙታላችሁ እንዲል አርቲስት ይሁኔ በላይ የተዘባበቱ የማያልፍ ያለ የመሰላቸው አርበኛ ዘመነ ካሴ ከፊታቸው ቁሞ እንዳገኙት እንዳዋረዳቸው፣ መሄጃ መደበቂያ እፍረት መሸሸጊያ እንዳሳጣቸው ክቡር ክርስቲያን ታደለም ተፈቶ ስርዓት ተለውጦ ጠላቶቹ መደበቂያ መሸሸጊያ ያጣሉ። ጊዜ ሚዛን ነው፣ ከፍ ዝቅ ይላልና። አርበኛ ዝናቡ ልንገረው በጠቅላላው የአማራ ፋኖ አብዮትና ትግል መዳረሻ አስመልክቶ እንዳለው የፋኖን አቅም የጠላትን አቅም የምናውቀው እኛ ነን። ጠላትን ከአማራ ምድር ላይ ካሸነፍነው አዲስ አበባ መግባት ቀላል ነው፣ ሳንታኮስ እንገባለን። ብዙዎች 4 ኪሎ መግባት ማለት የአርበኛ ዘመነ ካሴ ወይም ባየቀናው ወይም የምሬ ወይንም መከታው አዲስ አበባ ሂዶ ፎቶ መነሳት ይመስላቸዋል። ገና የአገዛዙን እቅድ ማክሸፍና በአማራ ክልል አቅሙን አመናምኖ ባዶ ማስቀረት ማሸነፍ ነው። ቀጣዩ ትግል የሚሆነው ከብሔር ብሔረሰቦች ጋር መክሮ ለጋራ ኢትዮጵያ ስርዓት መገንባት ነው። ከኦሮሞና ከሌሎች ህዝቦች ጋር መክረን ተነጋግረን ነው አዲስ አበባ የምንገባው። ያልተጠና በግፋ በለው ያለ ዓላማና ግብ አዲስ አበባ መግባት ተቀዳሚ ግባችን አይደለም ሲልም አክሏል።